ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር ይመስገን። እግዚአብሔር ዛሬም ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የእግዚአብሔር ድምፅ በኃይል ነው ይላል የእግዚአብሔር ቃል። የእግዚአብሔር ድምፅ ሲመጣ በሕይወታችን ላይ እኛን ሊያበረታ፣ እኛን ሊያስጠነቅቀን፣ ሊገስጸን እንደዚሁም ደግሞ እኛን በፍቅሩ ምን ያህል እንደሚወደን ሊገልጽልን ስለሚፈልግ ነው። በመዝሙር ዳዊት ውስጥ እናያለን የእግዚአብሔር ቃል በኃይል ነው ይላል። እንደዚሁም የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል ተብሎ ተጽፏል። ስለዚህ የእግዚአብሔር ቃልን ችላ እንዳንል ወደ ልባችን እግዚአብሔር ቃሉን ሲያመጣልን የሚቀበል መንፈስ፣ የሚቀበል ልብ እንዲኖረን እግዚአብሔር ይፈልጋል። በውስጣችን ደግሞ ይህ ቃል እያደገ ቦታ እየሰጠ ነው በሄድን ቁጥር ከብዙ ነገር እግዚአብሔር ያወጣናል። እኛም ራሳችንን ከክፉ ነገር እንጠበቃለን። ራሳችንን እንድናይ ደግሞ ይረዳናል። በእውነት በእግዚአብሔር ፊት ስንሆን ኃጢአት ውስጥ አለን ወይ ወይስ ከእግዚአብሔር ርቅ ያለው እንዴት ነው እያልን የምንመረምረው በእግዚአብሔር ቃል ነው። ስለዚህ እግዚአብሔር ቃሉን ሲልክልን ለእኛ ለሕይወታችን ሊያቀና ሊያስተምረን ስለሆነ እግዚአብሔር የተመሰገነ ይሁን። ሁል ጊዜ የሚሰማ ጆሮ፣ የሚሰማ ልብ፣ የሚያይ ዓይን እንዲኖረን እግዚአብሔርን መጠየቅ አለብን። እግዚአብሔር ካልከፈተልን ከባድ ነው። ስለዚህ ልባችንን ለእግዚአብሔር እንድንሰጥ፣ ጌታ ሆይ እንድሰማህ፣ እንድቀበልህ፣ በሕይወቴ እንድትከብር እፈልጋለሁ ብለን እግዚአብሔርን መጠየቅ አለብን። ክብር ለኢየሱስ ይሁን። እግዚአብሔር እንደ ቃሉ ወላጅ እንደሌላቸው አልተዋችሁም ብሏል። እግዚአብሔር ጌታ ኢየሱስ ክርስቶስ በዚህ ምድር እያለ የተናገረው ቃል እኔ ብሄድ ይሻላችኋል፣ እውነተኛውን መንፈስ እልክላችኋለሁ ብሎናል። በልባችን የታተመው ጌታ ኢየሱስ ክርስቶስ እንደ ግል አዳኛችን ከተቀበልን በኋላ በውስጣችን ያለው መንፈስ እግዚአብሔር ነው፣ መንፈስ ቅዱስ ነው። ይህን መንፈስ ደግሞ ሁል ጊዜ መጠበቅ አለብን፣ መስማት አለብን፣ ማክበር አለብን። እግዚአብሔር ከኛ ጋር ሊያድር ወዷልና ክብር ለኢየሱስ ይሁን። በእስራኤል ጊዜ በድሮ ከግብጽ በወጡ ጊዜ የእግዚአብሔር ዋናው ዓላማም ሕዝቡን ከባርነት ካወጣ በኋላ በመካከላቸው ሊኖር ወደደ። አምላክ ይህ ጻድቅ ቅዱስ የሆነው አምላክ በመካከላችሁ እንድኖር ማደሪያ አድርጉልኝ አላቸው። ታቦት ተሰራ፣ እናየዋለን። እግዚአብሔር ሆይ ተነስ፣ ጠላቶች የሚበተኑ እያለ ሙሴ ሲጸልይ እናያለን። ምን ያህል እግዚአብሔር በመካከላቸው እንደነበር፣ ጠላት ደግሞ እንደተሸነፈ፣ አንዳንዴ ደግሞ እግዚአብሔርን ካላከበሩ ደግሞ እግዚአብሔር እንዳዘዛቸው ካላደረጉ የእስራኤል ሕዝቦች ሲሸነፉ እናያለን። አሁን ደግሞ ለእኛ ትምህርት፣ ትልቅ ትምህርት አለን። በኃጢአት እንዳንሸነፍ፣ በጠላት እንዳንሸነፍ እግዚአብሔር ከኛ ጋር ማድረግ አለብን። እኛ responsibility አለን፣ ኃላፊነት አለብን። ሁኔታዎች ተስፋ ሊያስቆርጠን ሲመጣ ወይ ደግሞ ወደ ፈተና ሊወስደን የሚመጣ ነገር ካለ ሁል ጊዜ ልባችንን መስማት፣ እግዚአብሔርን መጠበቅ፣ መጠየቅ፣ እግዚአብሔር ሁሉን ስለሚያይ የነጋችንንም ስለሚያውቅ እግዚአብሔር ምን ትላለህ በዚህ ጉዳይ እያልን እግዚአብሔርን መጠበቅ አለብን። ክብር ለኢየሱስ ይሁን። የዛሬ የምናየው ቃል እግዚአብሔርን ስንወደው፣ እግዚአብሔርን እንወደዋለን የምንል ከሆነ ወንድሞቻችንን እንወዳለን ወይ? እህቶቻችንን እንወዳለን ወይ? በአካባቢያችን ያሉትን እንወዳለን ወይ? ፍቅር አለን ወይ? በተለይ ደግሞ እግዚአብሔር የሰጠን ወንድሞች እህቶች በዙሪያችን ያሉትን እንወዳለን ወይ? ምክንያቱም እግዚአብሔር ፍቅር ነው። ማንም ወንድሙን ባይወድ የማይታየውን እግዚአብሔር ወደዋለሁ ቢል እሱ ውሸታም ነው ነው የሚለው። ዛሬም ልባችንን በእግዚአብሔር ፊት መመርመር፣ ጌታ ኢየሱስ በድንገት ከመጣ ከጌታ ጋር ነን ወይስ አይደለንም? መጨረሻ ሰዓት ላይ አውቀን ከምንደነግጥ አሁን ነገሮቻችንን ከእግዚአብሔር ጋር ማስተካከል፣ ከሰዎች ጋር ሕይወታችንን ማስተካከል አለብን። ምክንያቱም የምንኖረው በዚህ ምድር ጊዜያዊ ነው። ዋናው የዘላለም ሕይወታችን ነው። ስለዚህ በዚህ ላይ compromise እንዳናደርግ እግዚአብሔር ይርዳን። ዛሬ የምናየው ቃል ከአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 11 እስከ 18 ያለው ነው። በጣም ደስ የሚል ቃል ነው። እግዚአብሔር ምን ያህል እንደሚወደን እኛ ሳናውቀው እግዚአብሔር ወዶናል። እኛ ገና ክርስቶስ ሳንል ኢየሱስ ስለኛ በመስቀል ሞቶ ተነስቶ በአብ ቀኝ አለ። እሱን የፈጠረን የእግዚአብሔር ፍቅር በ condition አይደለም። ይህንን ስላደረጋችሁ ወዳችኋለሁ አይደለም የሚለው። የእግዚአብሔር ፍቅር ከዛ በላይ ነው። ቁጥር 11 ይላል፣ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ስለዚህ የመጀመሪያ ትእዛዝ እርስ በርሳችን እንዋደድ። Difference ደግሞ ልዩነት ቢኖረን እሱን በፍቅር ነው የምናሸንፈው። ከክፉ እንደነበር ወንድሙን እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው ይላል። ስለዚህ የራሳችን ስራ በእግዚአብሔር ፊት ምንድን ነው? የወንድሞቻችን አንቅና፣ እግዚአብሔርን እንፍራ። የምንሰጠው ለእግዚአብሔር ሁሉ የምናደርገው በፍቅር ይሁን። አንዱ ከኛ ከበለጠ ከተባረከ ደስ ሊለን ይገባል። ምክንያቱም ወንድማችን ወይ እህታችን ስለሆነች። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ ይላል። እኛ ፍቅራችን ከዓለም አይደለም፣ ፍቅራችን ከእግዚአብሔር ነው። ምክንያቱም ዓለም ምን ይላል የሚቀጥለው? ዓለም ቢጠላችሁ አትደነቁ ይላል። እኛ ወንድሞች የምንወድ ስለሆነን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። እግዚአብሔር ይጠብቀን ወንድሞቻችን እንዳንገድል። ወንድሙን የሚጠላ ነፍሰ ገዳይ ነው። የግድ በስጋ መግደል ባይሆንም በውስጣችን ግን ፍቅር ከሌለን ወንድሞቻችን አንወድም። ስለዚህ ይህ ምን ይለዋል የእግዚአብሔር ቃል? ነፍሰ ገዳይ ይለዋል። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ስለዚህ የዘላለም ሕይወትን ነው እዚህ ጋር compromise እያደረግን ያለ ነው። እንዳንስት፣ እንዳናመልጥ፣ ከዚህ ነገር እንዳንጎድል እግዚአብሔር ይጠብቀን። የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን እናውቃለን። ማን የሰጠን? ጌታ ኢየሱስ ክርስቶስ ፍቅሩን ሰጥቶናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል። በዙሪያችን ላሉት ወንድሞቻችን የእውነት የመሰጠት በፍቅርም ይሁን በጸሎትም ይሁን በሚፈልጉት ነገር መቆም መቻል አለብን። እግዚአብሔር ይመስገን። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዲኖር እንዴት ይኖራል? ልጆች ሆይ በስራና በእውነት እንጂ በቃል እና በአንደበት አንዋደድ። በወንድሞቻችን እግዚአብሔር በቃ በእነሱ በወንድሞቻችን ላይ ያለን ፍቅር እግዚአብሔር ያያል። የተጎዳብን ወንድም ካለ፣ የተጎዳችብን እህት ካለች ለማገዝ እጃችን አይጠር። በቃ እጃችን ሁል ጊዜ የተዘረጋ እንዲሆን፣ ከልብ መዋደድ እንዲሆን፣ ነፍሳችንን አናታል፣ ራሳችንን አናታል። ምክንያቱም ወንድሞቻችንን ካልወደድን ምን ይላል? ነፍሰ ገዳይ ነው ይላል። ዓለም ደግሞ የሚያቀን እኛ በምንድን ነው? በፍቅራችን ነው። በኢየሱስ ክርስቶስ ባለን ፍቅር፣ እርስ በርሳችን ባለን ፍቅር። ስለዚህ ዓለም ካልወደደን እኛ ፍቅር ከዓለም አንጠብቅም። እኛ ፍቅር ከክርስቶስ አግኝተናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዛሬ የሚለን እርስ በርሳችን እንድንዋደድ፣ እንድንተጋገዝ፣ ማንም ወንድሙን ቢጠላ ነፍሰ ገዳይ ነው ስለሚል ከዚህ እንድንጠበቅ እግዚአብሔር ይፈልገናል።